ሰላም ሰላም ውድ አድማጮቻችንና ተከታዮቻችን፣ እንደምን አላችሁ? እንደምን ቆያችሁልን? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ይዘንላችሁ የቀረብነው የነጭ የደም ህዋሳት መጠን ማነስ ምንድን ነው ምክንያታቸው፣ ምልክታቸው ምንድን ነው የሚያሳዩት፣ መፍትሄዎቻቸውስ ምንድን ነው የሚለውን ይዘንላችሁ ቀርበናል። እንግዲህ ነጭ የደም ህዋስ የሚባሉት ምንድን ናቸው ከሚለው ጀምረን መጀመር እንችላለን። እንግዲህ የደም ህዋሳት አሉ፣ ሶስት ናቸው። ቀይ የደም ህዋስ፣ ነጭ የደም ህዋስ እና platelet የደም መርጋት ህዋስ ብለን የምንጠራቸው ሶስት ናቸው ማለት ነው። ቀይ የደም የምንላቸው ራሳቸውን ችለው አሉ፣ red blood cell የምንላቸው ማለት ነው። እነሱ ኦክሲጅንን እና ምግብን ከመጓጓዝ ጋር ተያይዞ ነው ስራቸው የሚሰሩት። Platelet የሚባሉት ደግሞ የደም መርጋት ህዋሶች የሚባሉት ደግሞ እነሱ ደማችን እንዲረጋ በደማችን ማን ነው የደም ስራችን በሚቆረጥበት ወይም ደግሞ በሚተረተርበት ጊዜ ደም እንዲረጋ በማድረግ ያን አካባቢ የመጠገን ስራ የሚሰሩ ናቸው ማለት ነው። ሶስተኛው የደም ህዋስ የሚባሉት ደግሞ ነጭ የሚባሉት ናቸው። ነጭ የሚባሉት ደግሞ ከሁለቱ ስራቸው ይለያል ማለት ነው። ነጭ የደም ህዋሳት የሚባሉት ደግሞ ብዙ ጊዜ ስራቸው የሚሰሩት ምንድን ነው? በሰውነታችን ውስጥ በሽታ እንዳይፈጠር፣ በሽታ ሲገባ ያን ነገር የማጥቃት ስራ የሚሰሩ ናቸው እነዚህ ማለት ነው። የሰውነታችንን በሽታ የመከላከል ስራ የሚሰሩት ነጭ የደም ህዋሳት የሚባሉት ናቸው ማለት ነው። ስለዚህ ነጭ የደም ህዋሳት ማለት እንግዲህ የአንድ ሀገር መከላከያ ሰራዊት እንደማለት ነው ማለት ነው። በሽታን እንዳይዘን የሚከላከሉ ናቸው። ነጭ የደም ህዋሳት በራሳቸው ደግሞ ብዙ አይነት ናቸው ማለት ነው። Lymphocyte የሚባሉ አሉ፣ monocyte የሚባሉ አሉ፣ neutrophil፣ basophil፣ eosinophil የሚባሉ የተለያየ አይነት አሉ። ለአለርጂ፣ ለ parasite፣ ለባክቴሪያ፣ ለምናምን የተመደቡ አሉ እና እንደ ሀገር መከላከያ ሰራዊት ነው የሚያዙት ማለት ነው። ቁጥራቸው በጣም በቀነሰ ቁጥር በሽታ የመያዛችን እድል በጣም ይጨምራል ማለት ነው። ስለዚህ ነጭ የደም ህዋስ መጠን መጠበቁ በጣም አስፈላጊ ነው ማለት ነው። እንግዲህ በአንድ ማይክሮሊትር የደም መጠን ውስጥ ከ4,000 እስከ 11,000 መጠን ነው normal የደም አንድ ሰው normal የደም የተስተካከለ ወይም normal የደም ህዋስ መጠን ብዛታቸው ወይም white blood cell count የምንለው ከ4,000 እስከ 11,000 መሆን አለበት ማለት ነው። ስለዚህ ከዚህ ለምሳሌ ከ4,000 በታች ከሆነ የደም ህዋስ መጠን ቀነሰ ወይም white blood cell count ኡ ቀነሰ ማለት እንችላለን ማለት ነው። ስለዚህ ይሄን ይመስላል አጠቃላይ የነጭ የደም ህዋስ ሴል። እንግዲህ እዚህ ጋር ስዕሉ ጋር እንደምታዩት እነዚህ መሀል መሀላቸው ጎድጎድ ያሉት ቀዮቹ እነሱ red blood cell የሚባሉት ናቸው ማለት ነው። ትልቁ ክቡ white blood cell ነው ማለት ነው። እነዚህ ትንሾቹ platelet ናቸው ማለት ነው። የደም ስር ነው ማለት ነው። ውስጡ ይሄን ይመስላል ማለት ነው። እንግዲህ እነዚህ ደግሞ ምግቦች ናቸው። እነዚህን ብንበላ የ white blood cell መጠን ይጨምራል ብለን ያሰብናቸው ምግቦች ናቸው የተቀመጡት። በዝርዝር እነግራችኋለን። ስለዚህ እንግዲህ ነጭ የደም ህዋስ እንግዲህ የሚመረቱት የት ነው ካልነ የ bone marrow የሚባል ቦታ ላይ ነው የሚፈጠሩት። ይህ bone marrow ወይም በአማርኛ መቅኔ የሚባለው ቦታ ላይ ነው የሚፈጠሩት ማለት ነው። እዛ ተፈጥረው ወደ ደም ይቀላቀሉና ይጓጓዛሉ። ከዛ በኋላ ወደ tissue ከደም ወጥተው ወደ ሰውነታችን tissue ህብረ ህዋስ ወደሚባለው ገብተው እዛ ላይ ነው የመከላከል ስራው የሚሰሩት ማለት ነው። እንግዲህ ነጭ ደም ህዋስ በመቅኔ ውስጥ የሚመረት ሲሆን ሰውነታችን በሽታ እንዳይጠቃ በበሽታ አምጪ ተህዋሲያንን የሚዋጋ ህዋስ ነው ማለት ነው። በአማካኝ በአዋቂ ሰው ላይ እንግዲህ በአንድ ማይክሮ ሊትር ደም ውስጥ እስከ 4,000 እስከ 11,000 ህዋሶች ይገኛሉ ማለት ነው። ስለዚህ የነጭ የደም ህዋስ በአንድ ማይክሮ ሊትር ውስጥ ከ4,000 በታች ከሆነ የነጭ የደም ህዋስ መጠን ማነስ ተከሰተ እንላለን ማለት ነው። ስለዚህ እንግዲህ ነጭ የደም ህዋስ መጠን ቀነሰ ወይም ደግሞ እንዲቀንስ ምክንያቶች ምንድን ናቸው ስንል አንደኛ እንግዲህ መቅኔ ላይ የአፈጣጠር ችግር ካለ፣ እንግዲህ መጀመሪያ ላይ ልጁ ጽንስ ላይ ያለ የ bone marrow problem ካለበት የደም አመራ፣ ስለዚህ ነጭ የደም ህዋስ ምርቱ ይቀንሳል ማለት ነው። ስለዚህ በሰውነታችን ያለው የ white blood cell መጠን ይቀንሳል ማለት ነው። ሌላው የራሳችን ሰውነት የነጭ የደም ህዋስን ሲያጠቃ ወይም ሲገድል ማለት ነው። የራሳችን ሰውነት white blood cell ኦችን attack ሲያደርግ እንደማለት ነው። ይሄ አንዱ ለመቀነስ ምክንያት ነው። ሶስተኛው ምንድን ነው? የመገጣጠሚያ ህመም ካለብን ሊቀንሱ ይችላሉ። የደም ማነስ ካለብን፣ አጠቃላይ the whole ደም ማነስ ካለ፣ HIV ካለብን ሊቀንሱ ይችላሉ። የጣፊያ ችግር ወይም spleen።
ችግር ካለ የደም ማነስ ችግር ሊገጥመን ይችላል ማለት ነው። ሌላው የሳምባ ነቀርሳ ወይም TB የምንለው ካለብን፣ መድኃኒቶች ምንወስድ ከሆነ፣ ለምሳሌ የሚጥል በሽታ መድኃኒት፣ ለታይሮይድ ሆርሞን መዛባት የምንወስደው መድኃኒት፣ ለአለርጂ እና ለካንሰር የሚሰጡ መድኃኒቶች ምክንያት ሊሆን ይችላል። የምግብ እጥረት ካለብን፣ ምግብ በደንብ ማንመገብ ከሆነ፣ ከመጠን ያለፈ አልኮል ምንወስድ ከሆነ፣ ካንሰር ካለብንና የጨረር ሕክምና ምንወስድ ከሆነ የነጭ የደም ህዋሳት መጠን ሊቀንስብን ይችላል ማለት ነው። ስለዚህ እነዚህ ምክንያቶች ናቸው ማለት ነው አሁን ያየናቸው። ሌላው እንግዲህ ከቀነሰ በኋላስ አንድ ሰው የነጭ የደም ህዋስ የቀነሰ ያለበት ሰው በምን አይነት መንገድ ነው የሚወስዳቸው፣ ምን አይነት ምልክቶች ይታዩበታል ስንል፣ አንደኛ እንግዲህ ትኩረት ለማድረግ መቸገር፣ የትኩረት ማጣት ችግር ሊኖርበት ይችላል። የቆዳ መቅላት ወይም ቀለም መለዋወጥ፣ የጡንቻ መዛል፣ የልብ ምት መፍጠን፣ fast heart beat የሚባለው የልብ ምት መፍጠን ሊኖር ይችላል። ትንፋሽ ማጠር፣ ሳል፣ የድካም ስሜት፣ በተደጋጋሚ ለኢንፌክሽን መጠቃት። ምክንያቱም white blood cell ማለት ኢንፌክሽን የሚከላከል እንዳንታመም የሚያደርገን ሲሆን ኢንፌክሽን መጠኑ ጨመረ ማለት ቶሎ ቶሎ የመታመም በኢንፌክሽን የመጠቃት እድላችን እየጨመረ ይመጣል ማለት ነው። ብርድ ብርድ ማለት፣ ትኩሳት፣ እነዚህ ሁሉ የነጭ የደም ህዋሳት መጠን መቀነስ ምክንያቶች ሊሆኑ ይችላሉ ማለት ነው። ትኩሳት፣ ብርድ ብርድ ማለት፣ በተደጋጋሚ ኢንፌክሽን መጠቃት፣ የድካም ስሜት፣ ሳል፣ ትንፋሽ ማጠር፣ የልብ ምት መጠን መቀነስ፣ የጡንቻ መዛል፣ የቆዳ መቅላት፣ ትኩረት የማጣት ችግር፣ እነዚህ ሁሉ ሊኖሩብን ይችላሉ ማለት ነው። እዚህ በመቀጠል እንግዲህ የነጭ የደም ህዋስ መጠን እንግዲህ ሲቀንስ ምን ሕክምና ወይም ምን መፍትሄ ይኖረዋል ስንል፣ የመጀመሪያው እንግዲህ አንደኛው ዋናው ነገር ምንድን ነው? እነዚህ ነገሮች ሲኖሩ ያው ወደ ሕክምና መታየት ያስፈልጋል። የዛው የሕክምና ሐኪሙ ወይም ባለሙያው የነጭ የደም ህዋሳት ችግሩ ያመጣው ማን ነው የሚለውን አይቶ እንደ ችግሩ መጠን የሚያስፈልጉ ሕክምናዎችን ያዛል ማለት ነው። ዋናው ነገር እሱ ነው። ምክንያቱ የዚህ ነገር ቅድም ያየናቸው ምክንያቶች አሉ። እንደ ምክንያቶቻቸው ሕክምናቸውም ይለያያል ማለት ነው። ግን እዛ በተጨማሪ የምንወስዳቸው ነገሮች ምንድን ናቸው? እዚህ እንግዲህ ያመጡትን ችግሮች ማከም በተጨማሪ የተመጣጠነ ምግብ፣ በተለይ የነጭ የደም ህዋስ የሚጨምሩ ምግቦችን መውሰድ ያስፈልጋል ማለት ነው። እንደ እርጎ፣ ጎመን፣ ብርቱካን፣ ሎሚ፣ ነጭ ሽንኩርት የመሳሰሉትን መመገብ ያስፈልጋል ማለት ነው። ሌላው እንግዲህ ምግቦችን ከመመገብን በተጨማሪ በቂ እረፍት ማግኘት ያስፈልጋል። በቂ ውሃ መውሰድ፣ ብዛት ያለው ውሃ መውሰድ ያስፈልጋል። የደም ህዋሶችን የሚያነቃቁ መድኃኒቶችን ሊያስፈልገን ይችላል። ችግሩን የተባባሰ የነጭ የደም ህዋስ መቀነስ ሲኖር እስከ ደም መለገስም ሊደርስ ይችላል። በጣም የተጋነነ አለው value። እንግዲህ ከዚህ በታች እንግዲህ ቀነሰ ቀነሰ ተብሎ የመጨረሻው የመቀነስ ደረጃ ላይ ከተደረገ የነጭ የደም ህዋሳትን በምግብ ብቻ መጨመር ስለማይቻል እስከ ደም መለገስ ሊያደርስ ይችላል ማለት ነው። ስለዚህ ይህን የመሰሉ ሕክምናዎች ይኖሩታል ማለት ነው። ስለዚህ እንግዲህ እነዚህ ምልክቶች ሲታዩ እኔ ችግር የ white የነጭ የደም ሴል መቀነስ ምክንያት ሊሆን ይችላል ተብሎ ሄዶ ጤና ተቋም ላይ መታየት ያስፈልጋል። በ4000 እና በ11,000 መጠን መሆናቸውንም check ማድረግ ያስፈልጋል ማለት ነው። እንግዲህ ውድ አድማጮቻችን፣ እንግዲህ ዛሬ በነጭ የደም ህዋሳት መጠን ዙሪያ ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። እንግዲህ ወደፊት በተሻሻለና በተደራጀ ጥራቱን በጨመረ ምክንያት የምንለቃቸው ቪዲዮዎች ወደ እናንተ እና ጓደኞቻችሁ፣ ዘመዶቻችሁና ወገኖቻችን በቀላሉ እንዲደርስ share፣ like፣ comment ማድረጋችሁን፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe በማድረግ የዚህ ቻናል አባል ይሁኑ። ስለዚህ አንዳንድ ጥያቄዎች ከጤና ጋር የተገናኘም ካለ በ comment ላይ ጻፉልን። በዛ ዙሪያ ላይ ተዘጋጅተን እንዲህ እናቀርባለን ማለት ነው። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። በሰላም ቆዩልን።